ድሬቲዩብ ሚዲያ በዛሬ የዜና መጽሔት እወጃው የዓለም ባንክ ጥቆማና የብር የምንዛሬ ተመን በሚል ኃይለ ቃል ዶይቼ ቬሌ የአማርኛ ቋንቋ አገልግሎት ክፍል የዘገበውን ጽሑፍ የሚያስቃኘን ይሆናል። በኢትዮጵያ የገቢና የወጪ ንግድ መካከል የሚታየውን ጉድለት ለማስተካከል አገሪቱ የብር የምንዛሬ ተመንን እንድታስተካክል የዓለም ባንክ ጥቆማ አቅርቧል። ኢትዮጵያውያን የኢኮኖሚ ባለሙያዎች ግን ከሚገባው በላይ ይመነዘራል የሚባለውን የብር የምንዛሬ ተመን ማስተካከል ውስብስብ ችግሮች ያሉበትን የውጭ ንግድ አይታደግም ባይ ናቸው። ባለፉት አስርት ዓመታት የኢትዮጵያ የውጭ ንግድ የከፋ አፈጻጸም ማሳየቱን የዓለም ባንክ በቅርቡ ባወጣው ዘገባ ጠቁሟል። ባንኩ የውጭ ንግድ ጉድለቱ በጎርጎሮሳዊው 2015-2016 የበጀት ዓመት ከአጠቃላይ አገራዊ የምርት መጠን 10.4% መድረሱን ጠቁሟል። የዓለም ባንክ የኢትዮጵያን ኢኮኖሚ በዳሰሰበት ዘገባው ጉድለቱ በወጪና ገቢ ንግድና አገልግሎቶች መካከል የሚታየው አለመመጣጠን አንደኛው ምክንያት እንደሆነ አትቷል። በወጪና ገቢ ንግድ መካከል ያለው አለመመጣጠን ከአጠቃላይ አገራዊ የምርት መጠን 19.8% ድርሻ እንዳለው የጠቆመው የዓለም ባንክ ባለፈው ዓመት ለውጭ የሚቀርቡ ሸቀጦች መጠንም ሆነ ዋጋ ጫና አሳድረዋል ብለዋል። ባንኩ ከጊዜ ወደ ጊዜ የሚያሽቆለቁለውን የውጭ ንግድ ለመታደግና ኢትዮጵያ በዓለም አቀፍ ገበያ ያላትን ተወዳዳሪነት ለመጠበቅ የብር የምንዛሬ ተመንን እንድታስተካክል ጥቆማ ሰጥቷል። ባንኩ አሁን የኢትዮጵያ ብር ያለው የምንዛሬ ተመን እውነተኛውን የኢኮኖሚ አቅም አያሳይም ባይ ነው። ወይም በዓለም ባንክ አባባል የኢትዮጵያ ብር ምንዛሬ ከሚገባው በላይ ተተምኗል። የኢኮኖሚ ባለሙያው አቶ ጌታቸው ተክለማርያም የኢትዮጵያ ብር ምንዛሬ ከሚገባው በላይ ተተምኗል ሲባል ገበያው ለገንዘቡ ያለውን የፍላጎትና የአቅርቦት መጠን ግምት ውስጥ ባላስገባ መልኩ እየተመነዘረ ነው ሲሉ ይናገራሉ። ኢትዮጵያ ቁጥጥር የሚደረግበት የገንዘብ ፖሊሲ ትከተላለች። የኢኮኖሚ ባለሙያዎች እንደሚሉት በዚህ የቁጥጥር ፖሊሲ የገበያው ተዋናዮች የምንዛሬ ተመንን የመወሰን አስተዋጽኦ የተገደበ ነው። በዩናይትድ ስቴትስ የሙራይ ስቴት ዩኒቨርሲቲ የማክሮ ኢኮኖሚክስ ተመራማሪው ረዳት ፕሮፌሰር ሰይድ ሐሰን የኢትዮጵያ የገንዘብ ተቋማት የሚገለገሉበት የብር ምንዛሬ ተመን እውነተኛ ዋጋውን አያመላክትም የሚል እምነት አላቸው። የኢትዮጵያ ባንኮች አንድ የቻይና ዩዋን 3 ብር ከ23 ሳንቲም ገዝተው 3 ብር ከ29 ሳንቲም ይሸጣሉ። ዩሮ በ23 ብር ከ56 ሳንቲም ገዝተው 24 ብር አካባቢ ይሸጣሉ። 22 ብር ከ32 ሳንቲም የሚገዙትን የዩናይትድ ስቴትስ ዶላር 22 ብር ከ76 ሳንቲም ገደማ ይሸጡታል። ይሄ የኢትዮጵያ ብሔራዊ ባንክ የታህሳስ 4 ቀን 2009 ዓ.ም መረጃ ነው። የብር የምንዛሬ ተመኑ ከኢ መደበኛው የእጅ በእጅ ምንዛሬ እጅጉን የተራራቀ ነው። የብር የምንዛሬ ተመንን የመወሰን ስልጣን የተሰጣቸው የኢትዮጵያ ብሔራዊ ባንክና ሌሎች ባንኮች ናቸው። ባንኮቹ ከተቀመጠላቸው ዕለታዊ ምንዛሬ ተመን ባነሰ መልኩ ይገበያያሉ። የውድድሩ የመጨረሻ ከፍ ያለ የምንዛሬ ተመን የዕለቱ የምንዛሬ ተመን ሆኖ ይወሰናል። አቶ ጌታቸው ተክለማርያም እንደ ኢትዮጵያ ባሉ ቁጥጥር የሚደረግበት የገንዘብ ፖሊሲ በሚከተሉ አገሮች የውጭ ምንዛሬ ፍላጎትና አቅርቦትን ለመለየት የእጅ በእጅ አሊያም ጥቁር ገበያን እንደ አማራጭ መጠቀም የተለመደ ቢሆንም ትክክለኛ ነው ማለት ግን አይደለም ሲሉ ይናገራሉ። የውጭ ንግዳቸው ግብርና ተኮር እሴት ያልተጨመረባቸው ምርቶች ላይ የተንጠለጠለ እንደ ኢትዮጵያ ያሉ አገሮች ከሚገባው በላይ የተተመነ የመገበያያ ገንዘብ ለነጋዴዎች አሉታዊም አዎንታዊም ጎን አለው። አቶ ጌታቸው እንደሚያስረዱት እንደ ኢትዮጵያ ባሉ አገሮች ከሚገባው በላይ የተተመነ የመገበያያ ገንዘብ ላኪዎች ከፍ ባለ ዋጋ የገዙትን ምርት በርካሽ እንዲሸጡ ይገደዳሉ። በርካሽ የገዙትን ምርት በውድ ዋጋ የመሸጥ አጋጣሚ ለሚፈጥርላቸው አስመጪዎች ግን መልካም ዕድል ነው። የዓለም ባንክ ህዳር 23 ቀን 2009 ዓ.ም ባወጣው የኢትዮጵያ የኢኮኖሚ ዳሰሳ አምስተኛ እትም የብር ምንዛሪ ከሚገባው በላይ በመተመኑ ምክንያት አገሪቱ በዓለም አቀፍ ገበያ ተወዳዳሪ መሆን ይሳናታል ብሏል።
ባንኩ በኢትዮጵያ የገቢና ወጪ ንግድ መካከል ያለውን ልዩነት ለማጥበብ የብር የምንዛሬ መጠንን ማስተካከል ሁነኛው መፍትሔ ነው የሚል የፖሊሲ ጥቆማ አቅርቧል። ረዳት ፕሮፌሰር ሰይድ ሐሰን ግን የዓለም ባንክን ጥቆማ የአገሪቱን ነባራዊ ሁኔታ ያላገናዘበና ከመጽሐፍ የተቀዳ ሲሉ ይተቹታል። አቶ ጌታቸው ተክለማርያምም የዓለም ባንክ የመፍትሔ ጥቆማ ሐሳባዊ ነው የሚል ትችት አላቸው። አቶ ጌታቸው በብር ላይ የሚደረግ የምንዛሬ ለውጥ ከዚህ ቀደም በኢትዮጵያ ተሞክሮ ያመጣው ለውጥ የለም ሲሉ የውጭ ንግድ ስርዓቱ መፍትሄ የሚሹ በርካታ ችግሮች አሉበት የሚሉት የኢኮኖሚ ባለሙያው ቁልፉ ለችግሮቹ መፍትሄ ማፈላለግ ላይ ነው ይላሉ። የገንዘብ የምንዛሬ መጠንን የዓለም ባንክ በሰጠው ጥቆማ መሰረት ማስተካከል ለኢትዮጵያ የገቢና የወጪ ንግድ ስርዓት የአጭር ጊዜ እንጂ ዘላቂ መፍትሄ እንደማያመጣ አቶ ጌታቸውም ይሁኑ ረዳት ፕሮፌሰር ሰይድ ሐሰን ተናግረዋል። ኢትዮጵያ ለውጭ ገበያ የምታቀርባቸውን ምርቶች በአይነትና በመጠን ማሳደግ፣ የግብይት ስርዓቱ ያሉበትን ውስብስብ ችግሮች መፍታት ቀዳሚዎቹ እርምጃዎች ሊሆኑ እንደሚገባ ሁለቱ ባለሙያዎች ጠቁመዋል። የዘገባው ምንጭ ዶቼ ቬሌ የአማርኛ ቋንቋ አገልግሎት ክፍል ነው። መልካም ምሽት ይሁንላችሁ።